አክሱም እናንተ አሁን በከለከላችሁት የትምህርት ቤት ቅጥር ግቢ ውስጥ ነው ቀደምት ስልጣኔያችሁን፣ ቀድማችሁ መንቃታችሁን፣ ቀድማችሁ ሀያል እንደነበራችሁ የተማርነው እኛ ሙስሊሞች እንኳን እዚያው ትምህርት ቤት ውስጥ ነው። ነገር ግን አንድ ነገር አሳያችሁን። ለካ ያ ስልጣኔ እዛ ስልጣኔውን የሰለጠኑት አባቶች የሞቱ ጊዜ ስልጣኔውም እዛች ጋር ቆሟል። እናንተም እዛ ዘመን ላይ ቀርታችኋል። ከዘመኑ ጋር አብራችሁ መራመድ አልቻላችሁም እንጂ በትንሽ ስልጣን ሃይማኖትን ማገድ፣ ያውም ግብረ ገብነትና ስርዓትን፣ የአንዲትን ሴት ልጅ መራቆትንና አካሏን መልቀቅን የሚያግደውን የሚከለክለውን መሰተርን፣ መደበቅን፣ መሸፈንን፣ ለሃይማኖቷ ጎንበስ ማለትን የሚያዘውን ሕግ ተቃውማችሁ መልካም ነገር ለመስራት ባልሞከራችሁ ነበር። እናንተ ዓለም ላይ ካለው ሙስሊም አንጻር እህትና ወንድሞቻችን ያሳዝኑናል እንጂ አክሱም ማለት በጣም ሚጢጢ ነች። ከዓለም ስፋት አንጻር፣ ዓለም ላይ ከተበተንበት፣ እስልምና انتشار ከተደረገበት ከሰፋበት ስፋት አንጻር፣ ካለን ግዝፈት አንጻር እዛ ያለነው በጣም ሚጢጢያችን ነን። በጣም ጥቂትም ቦታ ናችሁ። ያላቸውም ስልጣን በጣም ትንሽ የሆኑ ቁጥር ያላቸው ሰዎች ላይ ነው። ግን እነርሱም ጭምር ያሳስቡናል፣ ያሳዝኑናል፣ ያንገበግቡናል። ምናልባት የእናንተ ህልም የነበረው ከተማይቱ ላይ መስጂድ እንዳይሰራ ስትከለክሉ ሰው ሃይማኖቱን ለቆ የሚወጣ መስሏችሁ ከነበረና ሂጃብ በማድረጋቸው ብስጭት ውስጥ ገብታችሁ ከነበር፣ እስልምና በበረሃም ውስጥ፣ በውቅያኖስም ውስጥ፣ በጫካም ውስጥ ላሉ ማንኛውም ምእመን ሁሉ ባሉበት የሚደርስ እምነት ነው። ሂጃባቸውን ልታስወልቋቸው ስለሞከራችሁ ከቀልባቸው ዲናቸውን ልትነጥቋቸው አትችሉም። የእናንተ ስልጣኔ እዛች ጋር መቅረቱን የተመለከትነው። አንድ ሰው ወደ ሃይማኖት ቀረበ ማለት መልካምነቱ፣ ሰላማዊነቱ፣ ለዛች ከተማ መጥፎና ተጻራሪ የማይሆን ጤናማ ማንነቱ በዛ ሃይማኖት ውስጥ ነው። ምክንያቱም ፈጣሪያቸውን ያልተገዙ የእናንተን ሕግ አይገዙም እና ማለት ነው። ማንም ሰው መልካም እንዲሆን ካስፈለገ ወደ ሃይማኖቱ ሕግጋት ጠጋ እንዲል ማስገደድ፣ ሃይማኖታዊ ሕግጋቱን እንዲፈጽም መምከርና ማገዝ እንጂ ከሃይማኖት ማራቅ አይደለም። ታዲያ ወደ መጠጥ እንዲሄዱ ነው? ወደ አረቄው ወደ ጠጁ እንዲሄዱ ነው? የእናንተ ልጆችስ ወደ ታላላቅ እስላማዊ አረብ ሀገራት ሄደው ተሰደው ቤተሰቦቻቸውን እየደጎሙ አይደለም? ይህንን እናንተም እኛም አሳምረን እናውቀዋለን። እዛ ሀገር ላይ ከአክሱም የመጣችሁ ክርስቲያኖች ናቸው ተብለው በፍጹም አልተከለከሉም፣ አልታገዱም፣ አሊያም መብታቸው አልተነፈገም። እናንተ ግን በማናለብኝነት ይሄን እያደረጋችሁ ነው። ይህን በማድረጋችሁ አባቶቻችሁ ያቆይላችሁን የሚነገረውን ታሪክ ከስር ትቦረቡሩታላችሁ፣ ታንኮታኩታላችሁ፣ ጭቃ ትለውሱታላችሁ፣ ታጥበው ጭቃ ታደርጉታላችሁ እንጂ በፍጹም መልካም ነገር አትሰሩም። ከዚህ ነገር የምታገኙት አንዳችም ትርፍ የለም። ሂጃብ ማለት የሴትን ልጅ አውረት ጸጉር የሚሸፍን እንጂ ጭንቅላት የሚሸፍን አይደለም። ጭንቅላቷን ቢሸፈን መብታችሁ አይደለም። ምክንያቱም የአንድ ሰው ነጻነት የሚከበርበት 21ኛው ክፍለ ዘመን ላይ በዚህ ባለንበት ዘመን እናንተ ሂጃብ ስትከለክሉ ኢስላማዊ አገር ላይ ያሉ የተሰደዱ ልጆቻችሁን ቤተሰቦቻችሁን ለአንድም ጊዜ አላሰባችኋቸውም። መኗኗር ይበጃል። ፍትህ ያስፈልጋቸዋል። ፍትህ ለአክሱም ሙስሊም ተማሪዎች፣ ፍትህ ለአክሱም ሙስሊም ሴት ተማሪዎቻችን ፍትህ ያስፈልጋቸዋል። እኛ ስለሚሰራው መስጂድ እንጨነቃለን፣ እናንተ ገና ሂጃብ ትገፋላችሁ። ይህ ወላሂ ነውር የነውርም ነውር ነው። በአስተዳደር ደረጃ ሊደረግ የማይችል፣ በአእምሮም የማይታሰብ፣ እዚህ ዘመን የትኛውም ከኢስላም ጋር ተቃርኖ ውስጥ ያለ የአውሮፓና ሌሎች ሀገራት ላይ እንኳን ያልተደረገና ያላየነውን አይነት ነው እናንተ ጋር እያየን ያለ ነው። እህት ወንድሞቼ፣ የአላህ ነስር ቀሪብ ነው። ሶብር አድርጉ፣ ትዕግስት አድርጉ። በትግላችሁም በሙከራችሁም ለዲናችሁ ባላችሁ ትግልና ቆራጥነት አላህ ሰዋቡን ይቆጥርላችኋል። ዲናችን በየትኛውም ቦታ ላይ እየተገፋ ነው እዚህ ድረስ የደረሰው። በየትኛውም ቦታ ላይ መሸቃ እየደረሰበት ነው እዚህ የደረሰው። ኢንሻአላህ አላህ ነስሩን ቅርብ ያደርግላችሁ። አላህ መልካም ዜና ከእናንተ የምንሰማ ያድርገን። ወሰላሙ አለይኩም።